ዘመን የሚሰጠኝ። ሃሌሉያ፣ ሃሌሉያ። እግዚአብሔር ነው ጉልበቴ፣ መዝሙር በሌሊት የሚሰጠኝ። ሃሌሉያ፣ ሃሌሉያ። እግዚአብሔር ነው ጉልበቴ። ሰው በሰው ሀገር በሰላም እንዲህ ይወጣል ይገባል። እግዚኦ፣ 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 እግዚኦ ለምድሬ እግዚኦ። እንዴት አደራችሁ? ሃሌሉያ። ኢየሱስ ክርስቶስ ጌታና ጌታ ነው። ሻሎም ሻሎም። እዚህ ሄሊ እንዴት ናችሁ? ሁሉ ሰላም? ያው በየመንገዱ አቤት የኔ ጌታ እንደው ምክንያት አለኝ ዛሬ ላመሰግን። እስኪ እናንተ አበቦች እግዚአብሔር ይመስገን። እስኪ ላመስግነው፣ እስኪ ላመስግን፣ እስኪ ላመስግን። Praise the Lord ልበል፣ ሃሌሉያ ልበል። ምክንያት አለኝ። ምክንያቴ ብዙ ነው፣ እጅግ ብዙ ብዙ፣ አጥንቶቼ መሁ ለአምላኬ ተገዙ። ከሞት ያዳነሽን ዝም አትበይ ተነሽ አመስግኝ ጌታሽን። አያችሁት? ያምራል። እንዴት ናችሁ? Hi, how are you? ሁሉ መልካም፣ እግዚአብሔር ይመስገን። ሁሉ ሰላም ነው። ሰላም ናችሁ? የክርስቶስ ሰላም በኢየሱስ ስም ይብዛላችሁ። እንዴት ናችሁ? ዛሬ በማለዳ walk ማድረግ አለብን። Walk walk አድርጉ፣ exercise አድርጉ ወገኖቼ። ሁሉም ያልፋል። ዛሬ እንደዚህ ያልፋል፣ ነገ መልካም ይሆናል። ነገ መልካም ይሆናል። ተጽናኑ። ዛሬ እንደዚህ ያልፋል፣ ነገ መልካም ይሆናል። ነገ መልካም ይሆናል። ነገ መልካም ይሆናል። ኢየሱስ ክርስቶስ ጌታ ነው። ሰው በሰው ሀገር ነገሩ ምድር ሁሉ የጌታዬ ነው። ምድር ሁሉ የአምላኬ ነው። ምድር ሁሉ የንጉሴ ነው። ምድር ሁሉ የአባቴ ሆኖ ሳለ ሰው በሰው ሀገር እንደዚህ ጫካ ጥቅጥቅ ባለበት፣ ደን ባለበት፣ ዱር ባለበት ያለምንም ፍርሃት ያለምንም ስጋት ይወጣል ይገባል። እኔ ስለ ሀገሬ ይህን ተመኘውላት። እኔ ስለ ዱሬ ለቀዬ ይህን ተመኘሁላት። አምላኬ ሆይ በጌታ በኢየሱስ ስም ምድሬን አስብ፣ ምድሬን ፈውስ። በሰው ሀገር ሰው እንደዚህ በጠዋት ተነስታችሁ exercise አድርጉ ወገኖቼ። አሁን በሀዘን መንፈስ ቁጭ ብላችሁ ስታወጡ ስታወርዱ፣ ያገኛችሁትን ስትበሉ ስትጠጡ፣ ያገኛችሁን ስትሰሙ መንፈሳችሁን ሲያበላሽ፣ ያገኛችሁን ስትበሉ ሰውነታችሁ እየጨመረ ጤንነታችሁ ሲበላሽ ከእናንተ የሚጠበቅ አለ፣ ከእግዚአብሔር የሚጠበቅ አለ። ምንድን ነው ዛሬ? እስቲ ቆይ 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 ወገኖቼ፣ ማንኛውም okay እናቴ፣ ይሄ ኢንተርኔት ነገር አለው። እኔ ነገር አትፈልገኝ። እኔ ዝም ብዬ በየመንገዱ ጌታዬን ማውራት ነው የምፈልገው። ይኸው በየመንገዱ አበባ እንዲህ ተዘርቶልን፣ ይኸው በየመንገዱ ወፍ ዘራሽ ይሁን ሰው ዘራሽ ምን ዘራሽ ይሁን፣ ይኸው መንገድ ላይ ስንሄድ እንኮ ለአይ አቤት ስራ ግሩምና ድንቅ ነው፣ ስራ ግሩምና ድንቅ ነው፣ አቤቱ ለዘላለም አመሰግንሃለሁ። ስራ ግሩምና ድንቅ ነው፣ ስራ ግሩምና። ምስጋናዬን ሊወስድ የወጣ የጨለማ ስራ በኢየሱስ ክርስቶስ ስም የተገለበጠ ይሁን። ምስጋና ከአንደበቴ ላይ ወስዶ ብቻ ዝም ብዬ ምድር ነገር እያወራሁ ሰዓቴ፣ ጊዜ፣ time ኤ ሊበላ የወጣው ክፉ የጨለማው ስራ በኢየሱስ ክርስቶስ ስም የተመታ ይሁን። በኢየሱስ ክርስቶስ ስም ይገልበጥ። ዛሬ አመሰግንሃለሁ።
ሁኔታ እያለ፣ ነገሮች ዝብርቅርቅርቅርቅርቅ ብለው ቦታቸውን direction ኣቸውን ስተው እያሉ አንተ የማትስተውን እግዚአብሔር አመሰግናለሁ። ሩትዬ እንዴት ነሽ? ሊዱዬ ሰላም ነሽ ወይ? ከመይ ሓዲርካ? ጽቡቅ፣ እግዚአብሔር ይመስገን አለሁ። ክብር ለኢየሱስ ይሁን። ኢየሱስ ያድናል። አዎ፣ ይኸው እዛ ጋር እርሻ አለ። ሰው በሰው ሀገር እንደዚህ ምድር ሁሉ የእግዚአብሔር ሆና ሳለ still now የሰው ሀገር ነው። በይኸው ማንም የለም። እዛ ጋር አንድ ልጅ አለች ከርቀት የምትታይ። ጠዋት ተነስቶ ሰው exercise ይሰራል። በዚህ በኩል ተተኮሰብኝ፣ በዚህ በኩል ያዙኝ፣ በዚህ በኩል አፈኑኝ፣ በዚህ በኩል ገላመጠኝ። ኧረ በስመ አብ! ውይ ውይ ውይ። እኔ ስለ ሀገሬ፣ እኔ ስለ ሀገሬ፣ እኔ ስለ ሀገሬ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ ፈውሰን እንፈወሳለን፣ መልሰን እንመለሳለን። ተንኮል፣ ክፋት፣ አድመኝነት፣ ዘረኝነት በጌታ በኢየሱስ ክርስቶስ ስም የተገለበጠ ይሁን። አቤት እግዚአብሔር ሆይ እርዳን፣ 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 እርዳን። ከአስመሳይነት ህይወት አውጣን። አንተን ወደ መምሰል ጌታ ሆይ አድርሰን። አስመሳይነት አቤት ለእኛማ ለሚያውቅ ባወቀው መጠን ይገረፋል፣ ይጠየቃል ይላል። ክርስቲያን መጠየቁን እንኳን ረስቶ እኮ ሲዘባርቅ የሚከርምበት ዘመን ነው። ክርስቲያን ራሱ የተጠራበትን የገባበትን ህይወት በቃ እግዚአብሔር የሰጠውን law ራሱ አልሰማም ያለ እንዴት አስቸጋሪ ፍጥረቶች ነን። እንደው ጌታ ሆይ፣ እኔ አሁን በጠዋቱ walk እያረኩ ነው። ረጅም walk እያረኩ ነው። እናቴ ቁጭ እያልኩኝ፣ ቁጭ በማለት ብዙ ነገር ይመጣል። በመንፈስ ቁጭ ካላችሁ የመንፈስ disease ይይዛችኋል። በመንፈስ ቁጭ ብላችሁ በስርዓት ካልተመገባችሁ የእግዚአብሔርን ቃል፣ የእግዚአብሔርን ቃል በስርዓቱ ካልሰማችሁ፣ የእግዚአብሔርን ቃል በስርዓቱ ካላጠናችሁት መንፈሳዊ ህይወታችሁ ራሱ distance ይላል። አሁን እዛ ጋር አንድ አሮጊት እየመጣች ነው። እዚህ ጋር ነው መቆም አለብኝ። ስለዚህ ወደዛ ጋር እያየሁኝ ጠብቃታለሁ እሷ እስክታልፍ ድረስ። እና ስራ ግሩምና ድንቅ ነው። Good morning. Welcome. አያችሁ፣ ቆማችሁ ታሳልፋላችሁ። Smile ያደርጋሉ። ሰላም thank you ይላሉ። በግድ መቆም መብቴ ነው፣ እንትን ግዴታዬ ነው። ግን thank you እና አመሰግናለሁ ቆመሽ ስላሳለፍሽን እንላለን። እኛ ቢሆን ምን ገተረሽ አንቺ? ምንድን ነው የገተረሽ? እኔ ስመጣ ተገተረች ምናምን ምን ዝርዝር ዝርዝር ዝር ነገሩን። አዎ አርባ ምንጭ ይመስላል። በእናትሽ ደጉ። አዎ አርባ ምንጭ ይመስላል። የአርባ ምንጭ እንዲህ እኮ ናት። ውይ አርባ ምንጭ ገራገር አገር እኮ ናት አርባ ምንጭ። አዎ እውነት ነው። አርባ ምንጭ የሰላም ሀገር፣ አርባ ምንጮች የሚፈሱባት፣ ሰው በይቅርታ የተሞላ። ጋሞ ናዬ፣ ጋሞ ናዬ፣ ጋሞ ናዬ ይላሉ። አዎ ኑዶሬ ጋሞ ጎፋ፣ ኑዶሬ ጋሞ ጎፋ ይላሉ። አርባ ምንጭ እንደዚህ ለም ናት። አርባ ምንጭን የማታውቁ ሰዎች ሂዱ። እንኳን እዛ ጥግ ጋ እግዚአብሔር እንድፈጠር አደረገኝ። በቃ እዛ አርባ ምንጭ የሰላም ሀገር ነው። ምንም ሰው ጋሞ ተገደለ ቢባል በቃ አባቶች ተነስተው ተንበርክከው ምህረት አድርጉ፣ ይቅርታ አድርጉ እያሉ ምህረት ህዝቡን ያስለምናሉ የጋሞ አባቶች። የሌሎች ደግሞ በስመ አብ ጋዝ ጋዝ አርከፍክፍ፣ ክብሪት ጫር አንድድ። እግዚአብሔር ይገስጸው በኢየሱስ ክርስቶስ ስም። በሰው ሀገር፣ በሰው ሀገር ሰው እንዲህ ከተራመደ ይኸው እዚህ ሀገር እባብ የለ፣ ጊንጥ የለ። ውይ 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 ውይ፣ አገሬን ፈውስ፣ አገሬን ፈውስ፣ ጌታ ሆይ ፈውስ። ይኸው በዚህ በኩል አሁን አገር ቤት ቢሆን ከዚህ ጋር እባቡ ዘሎ እዚህ ጋር መጥቶ ነደፈኝ እንላለን። የለም፣ እዚህ የለም፣ የለም፣ እባብ የለም። ብጠራው ራሱ አይመጣም። እግዚአብሔር ይገልብጠው። ውይ ውይ ውይ፣ የለም፣ ይኸው የለም። ይናፍቃችኋል። የፕላስቲክ እባብ ይዛችሁ ካልዞራችሁ በስተቀር። ውይ አምላኬ፣ ከምድሬ ላይ እባብ፣ ጊንጥ፣ አይጥ እንደዛ የእባቡ መንፈስ ያለባቸው፣ ሰው ሆኖ ራሱ የእባብ ሀሳብ የሚያስቡ ነዳፊዎች፣ ተምዘግዛጊዎች። አርባ ምንጭ፣ እኔ አርባ ምንጭ ነው ያደግኩትና ጫካ ውስጥ ይገርማችኋል፣ ስትሄዱ በፍርሃት ነው። ከዛ ራሱ ዛፉን መስሎ የተጣበቀ እባብ አለ። ራሱ ዛፉን መስሎ የተጣበቀ ተመሳሳይ። አይ ዛፉ ጋር ተደገፍክ ፎቶ ተነሳው ስትል ጀርባ ላይ እባቡ ዱብ ይልብሃል። ልክ እንደዛ። ውይ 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 ውይ! እዚህ ምንም የለም፣ ምንም ሰላም ነው፣ ሰላም ነው፣ ሰላም ሰላም። ጌታ ሆይ ለሀገሬ ተመኘው፣ በጌታ በኢየሱስ ክርስቶስ ስም ለምድሬ ተመኘው።
ውይ ጌታ ሆይ ለምድሬ ይኸው ጸጥ ረጭ። እዛ አገራችን ቢሆን እዚህ ስር ደግሞ የሆነ ዘራፊ ተወትፎ ቦርሳዬን ሊቀማኝ ምናምን ሊቀማኝ፣ ውይ ቀማኛ መንፈስ በጌታ በኢየሱስ ክርስቶስ ስም የተገለበጠ ይሁን። አይ እኔ ስልክ አላነሳ፣ መንገድ ላይ busy ነኝ። ስልክ የተደወለብኝ ነው። በኋላ ማነው ከስዊዘርላንድ ስዊዘርላንድ ምንም አላውቅም። ይኸው አዎ፣ ከምሬ እኮ ነው የምላችሁ። በጌታ በኢየሱስ ክርስቶስ ስም በምድሬ ላይ ያለው የጨለማ ኃይል የተገፈፈ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም እንዴት እንደምወድሽ እምልይ ውድድ፣ እኔም ውድድ እስከ መንግስተ ሰማያት ልቤ እስኪጠፋ ውድድ ማረጋችሁ የአባቴ ብሩካኖች፣ እናንተ የአባቴ ልጆች የምወዳችሁ ስንት ስንት ቅን እህቶች አላችሁ መሰላችሁ። ስማ ስንት ስንት ደግሞ ቅን ወንድሞች አሉ። ውይ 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 ውይ! እኔም ውድድ ነው ማረጋችሁ ውድድ። ከአፍ ያለፈ መውደድ ግን እንዋደድ። ከአፍ ያለፈ መውደድ እንዋደድ። ከዘረኝነት ያለፈ መወደድ እንዋደድ። አቤት ውይ ይኸውላችሁ የግንቡ ራሱ በሰላሙ ማንም የለ፣ እኔና ጌታ ብቻ ነን። ይኸው በሰላም እንሄዳለን። ቦርሳዬ ተቀማ፣ ወጉኝ፣ ቦጨሩኝ፣ ተኮሱብኝ፣ ምናምን መጣ የለም። ለአገሬ ቀናሁ፣ ለምድሬ ቀናሁ። እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም በእውነት ከምድሬ ላይ ያለ የጨለማ ኃይል ይገፈፍ። ለምድሬ እንደዚች ያለች ብርሃን ይውጣ። ነጋልኝ ደግሞ ለማመስገን ይበሉ። ነጋልኝ ደግሞ walk እንውጣ። እስኪ እንደምን አደራችሁ? እግዚአብሔር ይመስገን፣ ሁሉ ሰላም። የአገሬ ቋንቋ ይቀየር፣ የምድሬ ቋንቋ ይቀየር፣ አስተሳሰቧ ይቀየር። አቤት ፈውሰን፣ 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 ካስመሳይ ህይወት አውጣን ጌታ ሆይ። ወይ መነንዬ ምን ነው ይህንን የመሰለ ተፈጥሮ አላይም ብለሽ ነው ዓይንሽን የሸፈንሽው? ክፈች፣ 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 ክፈች። አቤት አቤት የእነዚህ አበባ መዓዛ ደግሞ ውይ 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 ውይ! ስራህ ግሩምና ድንቅ ነው። ይኸውላችሁ በእነዚህ መካከል አሁን ቆንጥራ አለ። እዚህ ጋር ቆንጥራ አለ፣ አብራቸው የበቀለ የሆነ ቆንጥራ አለ፣ እሾክ አለ፣ አበቦቹ አሉ፣ አይጣሉም። እሾኩ ራሱ ዝም ብሎ ቦታውን ይዞ ነው የተቀመጠው። በቃ ሁሉም አንድ ላይ ከነ ውበታቸው ተቀምጠዋል። ከነ ውበታቸው ቁጭ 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 ብለዋል። እስቲ walk አድርጉ ከኔ ጋር። እንዴ እኔ ቁጭ ብዬ እዛ ኢንተርኔት ላይ እናንተ ሰዎች በእውነቴን እኮ ነው የምላችሁ 1 hour 2 hour online ላይ ቁጭ ብለው የሚያገለግሉ ሰዎች ወይ ተነስተው እንደ መድረክ ላይ አይወራጩ። እዛ ወንበር ላይ ቁጭ ብለን ወይኔ my back and my neck አለ፣ my back and my neck፣ አንገቴ ያልቀረ ወገቤ እናቴ 1 hour 2 hour እዛ ወንበር ላይ ቁጭ እያልኩኝ ከምሬ ነው የምላችሁ። እግዚአብሔርን አመስግኑ። እዛ ወንበር ላይ ቁጭ ብለው የኢንተርኔቱ የ light ኡ flash ይህ መብራቱ አይናችን ላይ ቁጭ ብዬ እኔማ በስመ አብ አልኩ። ፀሐዬ love yourself። ይቺን አበባ ደግሞ ተመልከቱልኝ እስቲ። አቤት በቃ ቁጥቁጥ ብላለች፣ ታምራለች። ውይ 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 ውይ! ሁላችሁ የአባቴ ስራ፣ የአባቴ ስራ። ዛሬ ምስጋና ትታችሁ ማን ተኮሰ፣ ማን ተተኮሰ፣ ማን ምናምን አትበሉ። እስቲ ዛሬ አመስግኑ፣ አመስግኑ፣ አመስግኑ። እቺ ደግሞ ይኸው ልታምር እዚህ ጋር በቃ ቆንጥር ምናምን አለባት። ውይ ወይ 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 ወይ! እናንተ ከምሬ እኮ ነው የምላችሁ። ቁጭ ብዬ ትናንትና ስነሳ my back and my neck፣ ጀርባዬ፣ ወገቤ፣ በቃ ሁሉ ነገሬን አመመኝ። ምንድን ነው ለካንስ እናንተ እኔ እዛ 1 hour 2 hour ቁጭ ብዬ እናንተ ሳገለግል ሰውነቴ ተነስቶ exercise missed call ሰጠኝ። Exercise, exercise, just walk, walk, walk። እውነት ነው አልኩ። ከኔ የሚጠበቃለ ጌታ ሆይ ወገቤን ጀርባዬን ምናምን ብል ተነስተሽ ስፖርት ስሪ ነው እንጂ በኢየሱስ ስም ተነቀል ምናምን። የእግዚአብሔርን ስም ዝም ብላችሁ ያለ ቦታ አተንሱ። ተነሱና walk አርጉ፣ ውጡ። ቁጭ ብላችሁ remote ይዛችሁ news ላይ ተጥዳችሁ አቤት አውጣኝ ወይ አጸልዩ ወይ ምናምን አቤት አውጣኝ፣ እሱንማ ይንቀለው፣ እሱንማ ወይ ያንሳው፣ ወይ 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 በስመ አብ ስንረግም ስናነሳ ምን ስንል ወይ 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 እንዴት እንደምራመድ ብታዩ። በቃ መንገዱ ሙሉ እኔ ነኝ፣ ምንም የለም። ይኸው ወደዛ ጋም ሰው የለም፣ ወደዚህ ጋም ሰው የለም። በቃ ይኸው ምንም ምንም የሚያስፈራችሁ ነገር የለም። ወይኔ ለምድሬ፣ አሜሪካን መሰለኝ። መዳኔ ገርመኝ ገረመኝ። አሜሪካ መሰለኝ። ድንቄም አሜሪካ አገሬም ገነት ናት። ኢትዮጵያም ልዩ ናት። ሰላሟ ከሰፈነ ኢትዮጵያም ሰላም ናት። ሰላሟ ከሰፈነ፣ selfish ነት ከተውን፣ በየግቢያችን ውስጥ ብቻ አበባ መትከል ካቆምን፣ ውጭ የማንንም አጥር አላሳምርም ከማለት በየውጩ አታክልት ከተከልን፣ መልካም ልብ ካለን፣ እዚህ ጋር እኮ አንዳንድ ሰዎች እኮ voluntary እኮ ነው የሚተክሉት። ዝም ብለው voluntary ሰዎች የሚያጸዱ ይመጡና አበባ ተክለው ይሄዳሉ። ከማዳም ቤት አውጥተሽኝ ደጅ ስላሳየሽኝ አመሰግናለሁ። ውይ አቢግዬ የኔ ማር፣ ውይ ውይ ውይ፣ ኧረ እየወጣሁ አሳይሻለሁ። ሙዚየም ወስድሻለሁ። ምን ትፈልጊያለሽ? Library ወስድሻለሁ። ውይ እህቶቼ፣ ይሄ እኮ አያችሁ፣ እግዚአብሔር ይመስገን። ስለዚህ ኦንላይን አገልግሎት አያችሁ፣ ቤት ስር ቁጭ ብለው ግንቡ እንደምን ግንብ ልበላችሁ፣ አጥር ግንብ ራሱ ሰማይ ብቻ እንዳያዩ የታጠረባቸው እህቶች አሉ፣ ምንም የማያዩ። ይኸው እዚህ ጋር ደግሞ plane ኑ በሰላም መጣ። ሰይ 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 ሰይ፣ ይኸው በቃ airport ወደዛ ጋር ነው ያለው፣ ወደ airport ነው እና ሰላም መጣ። እንኳን ሰላም መጣ። Airport እንትን plane ኑ ሰላም ገባ። እናቴ እንደዚህ ተፈጥሮ እዩ። በጌታ ደስ ይበላችሁ። እንደናንተ ያለ በማዳም ቤት የታሰራችሁ ወጥተን አገር ቤት ምስጋና እንዳናቀርብ ይሄ ጨለማ ስራ ምድራችንን ብጥብጥ ያደርጋል። ግን እግዚአብሔር ወይ ተመስገን ማለት ነው። አብዬ አይዞሽ፣ እኔ ይዤሽ እንዲዞራለሁ። ዝም በይ። ሱቅ ሲያምርሽ ንገሪኝ፣ library ሲያምርሽ ንገሪኝ፣ ይዤሽ ሄዳለሁ በእንደዚህ በቴሌፎን። እግዚአብሔር ይመስገን። አሳቀችኝ። ወይ እናንተ ፀሐይ የት ሀገር ነው ይሄ? UK፣ United Kingdom፣ United ይሉታል፣ Kingdom ይላሉ። United Kingdom። ከእኔ outside ነኝ። ለንደን እንደዚህ አታዩም። ብዙ ቦታ ርቀት ሄዳችሁ ነው። እኔ outside ነው የምኖረው። ሰላም ያለበት እዚህ ሀገር fresh air ነው ያለው። ደስ የሚል ያልተበረዘ አየር ነው ያለው። ሰዎቹ ቅዝቃዜ ነው። ይሄ ሀገር ቀዝቃዛ ነው ያለሁበት ቦታ። ሰላም ከቅዝቃዜ የተነሳ የሰው አስተሳሰብ ራሱ ቀዝቀዝ ያለ ነው። ብዙም ዘረኞች የሉበትም። ዘረኛ ቢኖር ባይኖር እኔ ምን አገባኝ? እኔ ዘሬ በክርስቶስ ኢየሱስ እንትን ብሏል። እኔ አሁን ልሮጥ ነው። በቃ ስሮጥ ትሮጣላችሁ አብራችሁ። እሮጣለሁ። እየሮጥኩ ነው፣ እየሮጥኩ ነው። እኔ ራስን አድን ዘመቻ ላይ ነኝ። እኔ ቀልድ የለም፣ መሮጥ ነው። በስመ አብ፣ ብዙ ርቀት ነው የመጣሁት። እዚህ ጋር ነው ይበቃኛል። ከዚህ በኋላ እንኳን አልሄድም፣ ወደ ኋላ ብመለስ ይሻለኛል። ወይ እሮጣለሁ። የኋላዬን ትቼ የፊት ለፊቱን ለመያዝ እሮጣለሁ። ይሰማችኋል የሩጫ ድምፅ? ኧረ ጉዴ! አው ካልሮጥክ ጉድ ነው። ምነው እኔን ማየት ፈለጋችሁ? በጥቂቱም ላሳያችሁ እኔ። ወይ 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 ወይ፣ አምላኬ አምላኬ፣ ተነስታ አትሩጥና እየበላ ቁጭ ብለህ እያወራ ቲቪ እያየ ደም ግፊት ራሱ ቀየረው እኮ፣ የሚገርም ነው። ምን ሆኖ ነው? ደም ግፊት፣ ደም ማነስ ምናምን። ውይ ኧረ walk እያረኩ ነው እናቴ። እኔ ትናንትና ኦንላይን ላይ 1 hour ነው 2 hour ቁጭ ብዬ እናቴ ወገቤ፣ መቀመጫዬ፣ ጀርባዬ ምናምን missed call። Exercise, exercise, exercise አድርጉ። Bravo። አዎ ከምሬ ነው የምላችሁ፣ ሩጡ። በመንፈሳዊ ነገር ሩጡ፣ በስጋዊ ነገር ሩጡ። ምንድን ሩጡ ስላችሁ ምንድን ነው? Exercise ቀስ እያልሽ ሩጪ። እሺ ሀያትዬ ልክ ነሽ። እንደ አሰልጣኞች አላችሁና እንደዚህ ቀስ እያልሽ ሩጪ ነው የምትለኝ። ለትንሽ ደቂቃ እስቲ ላሳያችሁ ነው። አዎ እናቴ እናት፣ እንደዚህ ካልሮጥኩኝ በምድር ላይም ትንሽ ሰንበት ማለት ያስፈልጋል። ከምሬ ነው የምላችሁ። ከራሳችሁ የሚጠበቅ ነገር አለ፣ ከኛ የሚጠበቅ ነገር አለ።
ከጌታ የሚጠበቅ ነገር አለ። ስለዚህ please ራሳችሁን የጠበቃችሁ እንዴ body፣ አዎ ከምሬ እኮ ነው የምላችሁ። እስኪ ይኸውላችሁ እህታችሁ ይኸው እየሮጥኩኝ ነው። ከእንቅልፌ እንደተነሳው ነው በቃ ኧረ በለው አልኩኝ። የሰውነት መዓት፣ የሰውነት መዓት፣ ቁጥቁጥ ቁጥቁጥ ምናምን። ኧረ እንዲህማ አይቀለድም፣ በእኔ ላይማ እንዲህ አይቀለድም። ኧረ ብዬ ሩጫ። እናንተ exercise ን የመሰለ ነገር የለም። ወይ ወይ ዱብ ዱብ፣ አዎ ዱብ ዱብ ነው የሚያዋጣው። እምቢ ካልክ ያለ ጊዜ እጅ ወደ ግራ ቀኝ፣ አዎ ማወዛወዝ፣ ዝቅ ከፍ ዝቅ ከፍ፣ አዎ up፣ ውይ መሮጥ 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 መሮጥ፣ አሁንም መሮጥ መሯሯጥ፣ ውይ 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 አላስፈላጊ የሆነ ነገር ከሰውነታችሁ አሁን በላብ መልክ ሲወጣ እንዴት ደስ ይላችኋል መሰለኝ። ከመንፈሳችሁም አላስፈላጊ ነገር፣ ዘረኝነት፣ ተንኮል፣ ጥላቻ፣ ክርክር በኢየሱስ ስም አስወግዱ። በእግዚአብሔር ቃል አስወግዱ። በሰውነታችሁ ላይ ያለውን ደግሞ exercise በመስራት፣ የምትበሉትን በመምረጥ፣ የምትበላውን ምረጥ ተብሏል። ምረጥ፣ ዝም ብለህ አታግበስብስ። ወይ አቤት ዛሬ ጌታ ሆይ፣ ይኸው እዚህ ጋር ደግሞ ወይ ወይኔ አቅልጪ ስቡን፣ ወይኔ አዎ አቀልጠዋለሁ። ድራሹን ነው ማጠፋው። እንዴ ነችና ሳያጠፋኝ አጠፋዋለሁ። ወገኔ ከእግዚአብሔር የሚጠበቅ ነገር አለ። ሰዎች extremely አገኘው ብለው በልቶ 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 overweight ይሆኑና ተነስተው እግሬ አልራመድ አለ። እኔ መቀላጅ የሆነ ህዝብ እግርሽን የያዘ ልቀቅ፣ እግርሽን የያዘ አላራምድ ያለ እሷ ኩንታል በልታ ነው። Extremely በልተን ነው። አላስፈላጊ ነገር በልተን ነው። Exercise አንሰራም። ቁጭ ብለን especially ደግሞ ልጆች ካሉን፣ ሰራተኛ ካለን፣ እንትና እስኪ ያን ዳቦ አምጪው ግምጥ፣ እንትና እስቲ ጁሱን አምጪው ድርግም፣ እንትና እስኪ ያንን ደግሞ የሆነ ወተቱን አምጣ ድርግም፣ አቶ ድርግም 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 ድርግም፣ ምንም ሲገባ አይታወቀንም። ከዛስ በኋላ በንጋታው ከ14 16፣ ከ16 18፣ ከ18 46 ላይ ስንደርስ ወይኔ ጠላት ተዋጋኝ። ዝም ብሎ ሰውነቴ ይጨምራል። እንደዚህ ሆኜ እንደዛ ወጥቼ እንደዚህ ወርጄ፣ እሺ በታምራት ቦርጭ ቀንስ፣ በታምራት እግር ቀንስ፣ በታምራት እሺ ቅጠን። ጌታ ይገስጸው የአምላኬን ስም የሚያዋርድ ክፉ የምትናገር። አዎ ምረጥ። አይገርምም? ከመጽሐፍ ቅዱስ እኮ መማር እንችላለን ወገኔ፣ ከመጽሐፍ ቅዱስ እኮ መማር እንችላለን። የምትበላውን ምረጥ፣ የምትሰማውን ምረጥ። እንዴ መጣይ እንደውም እናንተ እኮ መላ አታጡም እንዴ? እግዚአብሔር ቃል እኮ እንትናን እኮ ዝም ብለህ ያገኘኸውን ብላ ብሎታል ምናምን ልትሉ ትችላላችሁ። ቢለውሳ ያገኘውን ብላ ቢል መርጠህ ብላ ተብሏል። መርጠህ ስማ፣ መርጠህ ብላ፣ መርጠህ ተናገር። ኧረ ወይ ጉድ አላለ እኔ ጌታ። አልመርጥም ካልክ ራሱ ይመርጥልሃል የበሽታ አይነት። ወይ ምግቡን አልመርጥም ካልክ ይመርጥልሃል የበሽታ አይነት። ደም ግፊት ይሻልሃል፣ ደም ብዛት፣ ደም ማነስ ይሻልሃል፣ ስኳር፣ ጨው ይሻልሃል፣ በርበሬ። አልመርጥም ካልክ ምግቡን እሱ ራሱ በሽታውን ይመርጥልሃል። በጌታ በኢየሱስ ስም ስራው ይፍረስ። ወይኔ ወይ ከምሬ እኮ ነው የምላችሁ። አሁን ይሄ ምንድን ነው? ይሄ ምን ዱባ አይደለም መቼም፣ ዱባ አይደለም ምናምን አይደለም። ዱባ እንኳን ሰው ዘርቶ ቢሄድ የሰው ማሳ ሰው አይነካም። የሰው ማሳ ሰው አይነካም። እኛ ሀገር ቢሆን ይሄ ዱባ የተተከለ ቅርጥም አድርጎ፣ ነገሩ እዚህም ሀገር ሌቦች አሉ፣ አደገኛ ሌቦች አሉ። እኔ ጋ አመጣለሁ ብለሽኝ፣ እኔ ጋ እመጣለሁ ብለሽኝ አልነበር ወይ ጉዴ! እመጣለሁ መዓት ቦታ ነበር ሄዳለሁ ያልኩ ልጄ፣ እህቴ ማንሽ እስኪ እኔ ፍቅር ማናት? ቡና ቤት ኧረ ቡና ቤት ስምሽ ይቀየር፣ በኢየሱስ ስም ስምሽ ይቀየር። Coffee shop ከሆነ coffee shop በይልን። ይሄ ቡና ቤት አማርኛ በጣም አስቸጋሪ። የኛ አማርኛ ቋንቋ ቡና ቤት ስትይ አሁን ሻይ ቤት ልትይ coffee shop ልትይ ፈልገሽ ይሆናል። እና ስምሽ ቢቀየርልኝ እኔ ፍቅር፣ ቡና ቤት ምናምኑ ይቅርና ወይም የኢኮኖሚ ዋልታ በይ። ወይኔ ወይኔ፣ ቆይ እዚህ ጋር አንድ ቀን መጥቼ አገለግላቸዋለሁ። እንደዚህ ጸጥ ካለማ መጥቼ እዚች ጋር በቃ ቤኑና ነው ቤኑና። Okay, sorry። አይ እነ ቸኮሉ ቤት አይሽ እኔ እህትሽ እኮ ፈጣን ነኝ እንደ ጴጥሮስ። ወይኔ አያችሁ፣ እንደ ጴጥሮስ እኔ ፈጣን ነኝ። ቢኑና ወይ ጉድ አለ አለ ምን አለ ነው እናቴ። መልካም ባል ይስጣችሁ። መልካም ባል፣ መልካም መልካም ትዳር ይስጣችሁ። መልካም ወንድም ይስጣችሁ። ይኸው የት ሄድሽ? እየሮጥሽ ነው አለሽ ወይ አሰብንልሽ ብሎ ባልተቤት የደወለልኝ ጌታ ይባርከው፣ እግዚአብሔር ይባርከው፣ እግዚአብሔር ይባርከው። እውነት ጌታ ይባርከው። ጥሩ ባሎች ለሚስቶቻችሁ እዘኑ። ባላገባችሁ መልካም ባል ይስጣችሁ፣ የሚያስብላችሁ ባል ይስጣችሁ። እግዚአብሔር ይርዳችሁ፣ ይረዳችኋል። ጸልይላችኋለሁ። ጅብ የለም። የምን ጅብ አመጣሽብኝ እናቴ? የምን ጅብ አመጣሽብኝ? በጌታ በኢየሱስ ስም የጅብ መንፈስ ወጋው። ጅብ የለ፣ ጅባጅብ የለ እናቴ። እኔ ይኸው በሰላሙ እንድራመድበት። ወይ ጅብ፣ ምንም ጅብ የለም ያለው እናቴ። እግዚአብሔርን በሚፈሩ ዙሪያ መላእክቶች ተብሎ እንደተጻፈ በእኔ ዙሪያ ያለው መላእክቶች ናቸው ያሉት አብረውኝ የሚጓዙ። ወይኔ ጸጥታ፣ አቤት ጸጥታ እንዴት ደስ ይላል! ወይ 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 ወይ፣ ለምድሬ ጸጥ፣ ዝም፣ ዝግታ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ጫካ ውስጥ ምን ትሰሪያለሽ? አቤት የጥያቄ በዓት! ይሄ አሁን ጫካ ነው። Walk እያረኩ ቀበሮን ቀበርኩት። የምን ቀበሮ ነው? ቀበሮ፣ ዝንጀሮ ምናምን ጥያቸው መጣሁ እኮ። ወይ ጉዴ! እኔ ቀበሮ ራሱ በፊልም ነው ማየው። አሁን እግዚአብሔር ይመስገን ቀበሮን ተጋፍቼ እንዳላደግኩ ዝንጀሮ ባናት ምናምን እዛ። ወይ እዚህ ጋር ደግሞ ፈረሶች አሉ። አያችሁ? አቤት ስራ ግሩምን! ይኸው ፈረሱ ራሱ ተዘልሎ ጋጣውን ይለዋል። ይኸውላችሁ እንግዲህ እንዲህ ነው፣ እንዲህ ነው የሚላችሁ በሰው ሀገር እንዲህ ከሆነ። አንዳንዶች ደግሞ ደፋሮች በሰው ሀገር ገብተው ታሪክ አይ አይኛ አይኛ ልብ ይስጠን፣ በእውነት ልብ ይስጠን። በሰው ሀገር ላይ ገብተን የአፄ ኃይለ ሥላሴ ነው እንትናቸውን ስብርብር አደረጉ እዚህ ለንደን ላይ። አሁንማ ታድነው ይያዛሉ እኚህ ባለጌዎች። ባለጌ፣ እግዚአብሔር ይገስጻችሁ። እኔማ ውስጤ እንዴት እንደተቃጠለ፣ እንዳዘነ፣ ውስጤ እንዴት እንዳለቀሰ፣ ያለማደጋችን ያለመብሰላችን መብታችንን እንኳን የማናቅ። Please እንዲህ ስሜታዊ እንዳትሆኑ። አንዳንዶች እንደው ዝም ብላችሁ ስሜታዊ፣ አገር የለኝም፣ ቦታ የለኝም፣ ስደተኛ ነኝ፣ ስጡኝ ምናምን እያላችሁ መታችሁ እንደው ነጮቹ በ color ም በምንም የማያውቁን ሰዎች አክብረው ለራሳችን ብናውቅ እኮ ኩራት ነበረ። በእውነቴን ነው የምላችሁ ኩራት። የፈለገ ቢበድሉ አፄ ኃይለ ሥላሴ የፈለገ ነገር ቢያደርጉ ማንም ሰው በሹመቱ ሰዓት የተለያየ ነገር ሊያደርግ ይችላል። ግን ይሄን ያህል በቃ ምን አይነት ምን እንደምል አላውቅም። በእውነቴን ነው የምላችሁ። በእውነት በዚህም ሰዓት እንኳን እኔ ጌታን አወቅኩ እንጂ ኧረ በጌታ በኢየሱስም እኔ ራሱ ጉድ ነበር ማደርገው። በእውነት እንኳን ጌታን አወቅኩ። መጥፎ መጥፎ። አሁን ተለቃቅመው ወደ ቤት በቃ ምጸልየው ልቅምቅም አድርጓቸው ኤርፖርት ላይ አድርሶ እንዲመለስ ከምሬ ነው የምላችሁ። እነዚህ ጥጋበኞች፣ እንደዚህ ያለ ጥጋበኞች፣ ሕግ ያለበት ሀገር ነው፣ መብት የሚከበርበት ሀገር ነው። ምን የተነካ ብሎ ነው ያላነሰ ገንዘብ የእንግሊዝ መንግስት ያወጣውን ወስዶ ክስክስ የሚያደርግ? አሳዛኞች። ድፍረታቸው፣ ድፍረታቸው በእውነት አሳፋሪዎች። እኔ ዛሬ ከምሬ ነው የምላችሁ የሰማያዊ ዜጋ መሆኔን እያሰብኩ ብቻ ነው የምኖረው። የሰማያዊ ዜግነቴን እያሰብኩኝ ነው ምጽናናው። አለቀ ጉዳዩ። ጥጋብ እውነት ነው። ጥጋበኞች አሁንማ ጉዳያቸው ይጣራል። ቆይ በእውነት እግዚአብሔር ምሕረት ያድርግልን፣ ምሕረት ያድርግ።
እኔ በጣም ነው ውስጤ ያዘነው። ከምሬ ነው የምላቸው። እንዴ ገረመው ባለቤቴ ራሱ እንግዲህ እንዲህ አለ። በጣም ነው ስለ ታሪካቸው ሲናገር ራሱ በእውነቴን ነው የምላቸው በጣም ነው የሚወደው ኢትዮጵያን። እና why አለ፣ በጣም ተናደደ፣ በጣም ተቆጣ። What ምንድን ነው ቢዝነሳቸው አለ፣ ምንድን ነው የቀራቸው? በጣም ተቆጣ። እኔ ራሴ እናቴ explain ለማድረግ ግራ እስኪገባኝ ድረስ ማለት ነው። እንዴ ወይ መድኃኔዓለም ክርስቶስ። አንዷ ከፊት ለፊት ደግሞ እየሮጠች ነው። ይኸውላችሁ አትሩጥና ነገር አራርጥ፣ ቆመ ታሳልፋለህ። እና በጣም አሳፋሪ ነው። የስላል ተዝናኑ ከብት ከብት ነው አለመማር። ኧረ በጌታ በኢየሱስ ክርስቶስ ስም ዝም በላቸው። የዘሩትን አሁን ያጭዳሉ። ዝም በል። የእንግሊዝ መንግስት ቀልድ አይደለም። ሄዶ ባንዲራውን ሲጎትት ምናምኑን ሲጥል እነዛ security ዎች ጸጥ ብለዋል። ባንዲራውን አውጥተው ሌላ ባንዲራ ባደረጉ መጥቶ አውርዶ የኢትዮጵያን ባንዲራ ያደርጋል። ይሄ ማንም እንትን የሚል የለም። ግን ወይ oh sorry, sorry። ግን የሚገርመው ነገር አያችሁ፣ አሁን እኔ እያወራሁኝ መንገድ ይዤባት ኢትዮጵያዊ ወይም ደግሞ እኛ ብንሆን እስኪ አንቺ መንገዱን ሞልተሽ የምትሄጂው መንገዱን ገዛሽው እንዴ? ልቀቂ እስኪ መንገዱን ይላል ወንድ ከሆነ። ሴትም ከሆነች የኔ እመቤት መንገዱን እስኪ ለቀቅ አድርግልኝ ይላል። አሁን እቺ ሴትየዋ excuse me ብላ ነው ቀስ ብላ፣ ድምጿ ራሱ ልክ እንደ ንፋስ ነው ወደ እኔ ጋር የመጣው። አክብረው አቤት ወይኔ ትትና፣ ትትና እኮ ከጌታ ነው የተማርነው። በእናታችሁ በኢየሱስ ክርስቶስ ስም ኧረ ኧረ ፕሮቴስታንት ባትሆኑ ኦርቶዶክሶች ናችሁ፣ ኦርቶዶክስ ባትሆኑ ካቶሊኮች ናችሁ። እንደው ፈሪሃ እግዚአብሔር የሆነ ቦታ ተምራችኋል በቤተሰብ በኢትዮጵያዊነታችን እንኳን። በእውነት እግዚአብሔር ፈውስ ያምጣ። በጣም serious የሆነ ጸሎት ነው የሚያስፈልገው። ኧረ ኧረ ወይ ወይ መድኃኒዓለም፣ ኧረ በስመ አብ እናቴ፣ እኔ ጌታዬን የሰራው ቆቦ እያየሁኝ ይኸውላችሁ እንዴት እንደሚያምሩ። ውይ አምላኬ አመሰግንሃለሁ፣ አመሰግንሃለሁ። ዛሬ ላመሰግንህ ብዙ ምክንያት አለኝ። እነዚህ ተፈጥሮዎች ሁሉ እንዳመሰግን ያደርጉኛል። አመሰግናለሁ። ውይ እኔ አመሰግንሃለሁ። እነዚህ ደግሞ ገና ይኸው ሊፈነዱ የተዘጋጁ አበቦች ናቸው። ጧ ጧ ጧ ብለው እንደ ርችት ፈንድተው እኔ አሁን የሚቀጥለው 2 ቀን 3 ቀን ሲመጣ ለአይኔ ውብ የሆነ አበባ አዘጋጅተው ይጠብቁኛል። ጌታ ይባርካችሁ። ባለ ሳይክል መጣ ደግሞ። You welcome። ይኸውላችሁ እናመሰግናለን ይላሉ። በቃ አሁንም ቢሆን ሌላው ቢሆንማ ገፍትሮኝ ነበር የሚያልፈው። ገፍትሮኝ ያልፋል። አቤት እናንተ፣ አቤት እናንተ፣ አቤት እናንተ! ወይ ወይ ወይ። የፈለገ እኮ የሚጠላችሁ ሰው ቢሆን እንኳን ምናምን ቢሆን እንኳን ለህጉ ሲል ይገዛል። በቃ excuse me ይልሻል። ምንም ቢሆን አኩርፎሽም ቢሆን። ውይ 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 አቤት እኔም አላውቅህም አንተ ትልቅ ነህ። እዚህ ጋር ደግሞ የሚወርድ ወንዝ አለ። እስቲ ላሳያችሁ። ኧረ ያስፈራል ነገሩ። አያችሁት? እኔም አላውቅህም አንተ ትልቅ ነህ፣ ከሰማያት ሰማይ ሰማያቶች በምድርም ያሉ ፍጥረቶች አዕዋፍ ሲዘምሩ ክብርህን ሲያወሩ ወንዞች በፏፏቴ አንተን ሲያናግሩ እኔ እገረማለሁ፣ እገረማለሁ፣ እግዚአብሔር ትልቅ ትልቅ ነው እላለሁ። እኔ እደነቃለሁ፣ እደነቃለሁ፣ አምላኬ ትልቅ ትልቅ ነው እላለሁ። ሃሌሉያ። አያችሁ፣ ወፎች በቋንቋቸው ሲዘምሩ፣ አዎ፣ ምን ነው፣ ምን ያስቃችኋል? አሜን ሃሌሉያ ነው የሚባለው። እስኪ አመስግን። ወደታች ልውረድ እንዴ? ወይ መድኃኒዓለም ክርስቶስ፣ ይሄማ ያንሸራትታል። ረረረረ ይቅርብኝ እናቴ። እናንተ ልናሳይ እኔ በአፍጥሜ ልደፋ እንዴ? አይቻልም። እንደዚህማ አይደረግም፣ አይደረግም። I love myself, I love myself። እኔ እገረማለሁ፣ እደነቃለሁ። በዚህ ጋር ቆሜ እስቲ ያሳያችኋለሁ። ቴሌፎኔ ከወደቀ፣ ቴሌፎኔ ካመለጠ ራሳችሁ ነው የምትገዙት። ቴሌፎኔን እናንተን አሳያለሁ ብዬ ከወደቀ በእናንተ ሂሳብ ነው።
ውይ ድምፁ ራሱ ደስ ሲል ዧ እያለ አምላኬን ያመሰግናል። ውይ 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 አንተ የህይወቴ ተስፋ። በዚህ በኩል ደግሞ አያችሁት ይኸውላችሁ፣ በቃ ሰላም ነው፣ ሁሉ ሰላም፣ ሁሉ ሰላም፣ ምንም ሁከት የለም። እስቲ ወደ ቤት ልመለስ እናቴ። አሁን ወደ መንገዱ ወጣሁኝ። እግዚአብሔር ይመስገን። በጌታ በኢየሱስ ስም አገሬ ኢትዮጵያ ሰላም እንዳደረች አምናለሁ። ዶክተር አብይ ሰላም እንዳደረ አምናለሁ። አቦ ለማ ሰላም እንዳደሩ አምናለሁ። እነ ታከለ ኡማ ሰላም እንዳደሩ አምናለሁ። ሌሎችም ሌሎችም ሰላም እንዳደሩ አምናለሁ። ለምድሬ ሰላም እረፍት በጌታ በኢየሱስ ክርስቶስ ስም የሰማይ አምላክ እግዚአብሔር ሆይ እንደዚህ ጸጥታን፣ እንደዚህ ሰላምን፣ እንደዚህ እረፍትን ለምድሬ እግዚአብሔር ሆይ አቤት አምላኬ ሆይ አንተ ትልቅ ነህ። ውይ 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 ምድሬን ፈውስ። እስቲ በዚህ በጥሻ ልሂድ። አቤት እግዚአብሔር ሆይ ውይ ይገርማችኋል ወገኖቼ፣ ይሄ ምድሩ ሁሉ ያልተቀበረበት ነገር የለም። እዚህ ውስጥ ራሱ የኛ ምድር እኮ ምንም ሳይቀበርባት ሰው በመቀበር ብቻ ሰው ብቻ ነው የምትቀብረው የኛ ምድር። ይሄ ምድር እዚህ ጋር መዓት ብረት አለ። ይገርማችኋል። ቆይ የቱ ጋ ነው? ወደኋላ ሄጄ ላሳያችሁ። ቆይ ለእናንተ ይሄ ምድራቸው በዚህ በምድር ውስጥ ራሱ የሌለ ቱቦ የለ። የቢቲ ቱቦ አለ፣ የኤሌክትሪክ ቱቦ ይኑር፣ የውሃ ቱቦ የሌለ የለም። ምድሪቷን እንዳለ ተጠቅመው እኮ ነው የሚያልፉት። ይኸውላችሁ አሁን ይሄ ነገር ውስጥ ይሄ ቢከፈት መዓት ጉድ ነው ያለው መሬቱ ላይ መዓት ጉድ። እኛ ጋር መሬቱን ብቻ ሰው ቅበርበት ሆነ ስራችን። በኢየሱስ ክርስቶስም ከዚህ በኋላ በምድሬ ላይ ሰው እየሞተ አይቀበርም። በእውነት ቴክኖሎጂ ይቀበራል። ቴክኖሎጂዎች ይቀበሩበታል። ትልልቅ ትልልቅ የሆኑ ማሽንን ምድሪቷን ትውልድን የሚቀይር አሁን ለዚህ BT line ምናምን ምድሪቷ ስር የሌለ ሰው ኧረ አይቀበርም። እዚህ ብዙ ሰው እናቴ ቴክኖሎጂ ነው ምድሩ ላይ የሚቀብሩት ቴክኖሎጂ። ወይ ወይ እኔ ስለ ሀገሬ ቅናት በላኝ። ጌታ ሆይ በጌታ በኢየሱስ ክርስቶስ ምድሬን ፈውስ፣ ህዝብን ፈውስ፣ እኛን ፈውስ። አዎ ሰው ብቻ የምትቀብር እዚህ ደግሞ ይኸው መሬቱ እንዳለ ቴክኖሎጂ ነው የተቀበረው። እዛ ጋር ያውላችሁ ወደዛ ጋር ወስዶ የተቀበረ ብቻ ሲከፈት መዓት ገመድ መዓት ገመዳመ ገመዶች በቃ እግዚአብሔርም በምህረቱ ኤሌክትሪኩ ራሱ ምድሪቷ እንድታስተናግድ ፈቅዷል። ጌታ ስለፈቀደ ምድሯ ራሱ የተቀበረባትን ነገር በስርዓት ታስተናግዳለች። በጌታ በኢየሱስ ስም ወሬ ትተህ ጥላቻ ትተህ ጸልይ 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 ጸልይ። መዓት እህቶቼ መዓት ወንድሞቼ ይገርማችሁ መልኩን ቀይሮ እግዚአብሔር እስራኤላውያንን ከግብፅ ምድር ቢያወጣ ዛሬም የፈርዖን አገዛዝ እህቶችን እየገዛ ነው ያሉ። ብዙ ክርስቲያኖች አረብ ሀገር ነው ለግብፃውያን እየተገዙ ያሉት። ከምሬ ነው ምላችሁ። የፈለገ ነገር ቢሆን ምድሬ ብታድግ ኖሮ እኮ በምድራችን ላይ ዛሬ እዚህ ሰው ሀገር መተን አይደል እንዴ ስራ እንኳን ባይሰሩ እኮ benefit እየሰጣቸው የሚያኖራቸው፣ benefit እየሰጣቸው ለሆዳቸው የሚበሉትን የሚጠጡትን benefit እየሰጡ የሚያኖሩት ተግተው ስለሰሩ ነው። በጌታ በኢየሱስ ስም በአረብ ሀገር ያሉ እህቶቼ መልኩን ቀይረው በግብፅ አገዛዝ ስር ያሉ በኢየሱስ ክርስቶስም ቀንበር ይሰበር። በኢየሱስ ክርስቶስ ስም ከዚህ በኋላ ለእስማኤል ዘር አይገዙም። በእውነቴ ነው የምላችሁ። በጌታ በኢየሱስ ክርስቶስም ማን ነው ኢትዮጵያዊ እየሄደ እዛ ቤት ይቀጠር ያለው ማን ነው? ለምድሬ ፈውስ በኢየሱስ ስም እኔ ተግቼ ነው የምጸልየው። በቃ እግዚአብሔር ይቀይራል። ባለጠጎችን ልብ ይቀይራል። 20 30 building በቤት በስማቸው ከሚያሰሩ ፋብሪካ እየከፈቱ እህቶችን እንዲቀጥሩ፣ ፋብሪካ እየከፈቱ ትውልድን ስራ እንዲከፍቱላቸው። Selfish የሆንነን እኛ ገባችሁ? እዚህ ሀገር እኮ የሆነ ፋብሪካ ይከፍቱና ስራ ይከፍታሉ፣ ይቀጥራሉ። ባይቀጥር ደግሞ አንዱ ስለሰራ እኔ ብቻ አንዱ እኮ እያለው ገንዘብ እናንተ እያለው እኮ የሚዘርፍ ህዝብ እኮ ነው የኛ። ገንዘብ እያለው ይዘርፋል። እዚህ ሀገር እኮ እያላቸው እኮ ስፖንሰር ነው የሚሆኑት። እያላቸው መንግስት ደግሞ ካላቸው ላይ tax እየወሰደ ለሌላቸው ባይሰሩ እኮ ይበላሉ። እዚህ ሀገር ይገርማቸዋል። ሳይሰሩ ይኖራሉ። ብዙ ክርስቲያን ይሄንን መጥፎ አመል ይዞት ነው ክርስትናውን ራሱ በስርዓት ሊይዝ ግራ የገባው። ይሄ በቃ የነፃ ነገር ስለለመደ ባይሰሩም ስለሚበሉ በቃ ሆዳችን ከሞላ ምን ቸገረን ብለው ቁጭ ይላሉ። ያለፈ ህይወት አይፈልጉም። ገባችሁ? ስለዚህ በጌታ በኢየሱስ ክርስቶስም ይሄን ሁሉ ከግምት አስገብተን፣ አያችሁ እንዴት እንደሚያምር፣ ይሄን ሁሉ ከግምት አስገብተን መጸለይ፣ ከዛም አልፈን ደግሞ የባለጸጎችን የሀብታሞችን ልብ እግዚአብሔር እንዲቀይር ከምሬ ነው። ብር ያላቸው ዝም ብለው አንቀው የተቀመጡ በሰማይ ቤትም ፍርድ ነው የሚጠብቃቸው። ስለዚህ እግዚአብሔር ሆይ በኢየሱስ ስም እኔንም ባርከኝ። እኔን ስትባርክ ደግሞ እህቶቼን ባርካለሁ። ሌሎችን ደግሞ በመስጠት ጸጋ ስር ያሉ የመስጠት ጸጋ ያላቸውን እህቶቼን እግዚአብሔር ሆይ ባርክ። ሲሰጡ ደግሞ ይሰጣሉ።
በእውነቴን ነው የምላችሁና እግዚአብሔር ዘመናችሁን ይባርክ። መተጋገዝ መያያዝ አለብኝ። እኔ ለእህቶቼ እቀናለሁ። አረብ ሀገር እንቅልፍ ይናፈቃቸዋሉ። አረብ ሀገር ከምሬ ነው የምልህ የሚበላ እንጀራ እንኳን ይናፈቃቸዋሉ። ሩዝ እኮ በትንሽ ነገር የተሰጣቸው ወይ እያሉ ሀገራቸው የሚናፍቁ የሚያለቅሱ ብዙዎች አሉ በእግዚአብሔር ፊት። ስለዚህ ብዙ ስራ ነው የሚጠበቅብን ወገኖቼ። ከዚህ በኋላ ራሱ አገራችን ሰላም ትሁን። ከዚህ በኋላ ራሱ ለሌባው ለምናምን ብር መስጠት ትታችሁ የሆነ ህብረት ራሱ አቋቁማችሁ በህብረት ራሱ ብር አዋታችሁ ከምሬ ነው ላችሁ ለእንደነዚህ ላሉ ሰዎች ስራ መፍጠር፣ 10 10 ሰዎች፣ አምስት አምስት ሰዎች በቡድን እያደረጉ ወደ ስራ ውስጥ እንዲገቡ ማድረግ ነው ያለብን። አሁን ከዚህ ብዙ ዘመን ብዙ ጊዜ ተምራችኋል ብዬ ነው የማምነው። ብዙ ነገር ተምረናል እና ብቻ ብዙ ነገር ደግሞ ምንድን ነው ስሙ ፕሮጀክት ቅረጹ፣ አስቀምጡ፣ በእግዚአብሔር ፊት ጸልዩ። ይሄ ነገር ቢሆንልኝ ይሄን ነገር አደርጋለሁ በሉ። በእውነቴ ነው የምላችሁ። እኔ በእግዚአብሔር ፊት በቃ ጌታ ሆይ ባርክኝ፣ ስጠኝ፣ በቃ በሰሜን፣ በምስራቅ፣ በደቡብ፣ በምዕራብ በምንም ብቻ ይምጣ። ሲመጣ እኔ የተባረኩ ቀን 5 ሳንቲም እዚች ምድር ላይ ነው አላፈስም። 5 ሳንቲም ማፈሰው ምድሬ ላይ ነው፣ ማፈሰው ትውልድ ላይ ነው። በእውነቴ ነው የምላችሁ። ድሃውን ወደ ስራ ማሰማራት፣ ምድሬ ተቀይራ እፎይ ብለው ቆርሰው ሲበሉ ውይ በስመ አብ በሉ ወገኖች፣ እኔ ወደ ቤቴ አካባቢ ደርሻለሁኝ። እግዚአብሔር ዘመናችሁን አብዝቶ ይባርክ። እንግዲህ ዛሬ የጾም ጸሎት ላይ ነን ያለ ነው። እየጸለይኩ ነው ያለው። እናንተም ጸልዩ በያላችሁበት። በ UK 17 ሰዓት ወይም ደግሞ 5 ሰዓት 5 PM ላይ ከእህታችን አንድ የተባረከች አገልጋይ አትክልቲ የምትባላለች። እሷ ውስጥ ያለውን ጸጋ እንካፈላለን። ለምድራችን እንጸልያለን። እግዚአብሔር የሚሰጠንን ቃል እንማራለን። Please አብራችሁኝ በዩቱብም በፌስቡክም በሁለቱም በኩል ስለሆነ ኑና የእግዚአብሔርን ቃል እንስማ። እግዚአብሔር የሚናገረውን ለምድራችን አብረን ንቃት። እወዳችኋለሁ። ተባረኩ። ቀናችሁ ይባረክ። Exercise አድርጉ። ውጭ መውጣት እንኳን ባያቅታችሁ ቤታችሁ ውስጥ ራሱ exercise አድርጉ። ተባረኩ። Bye bye። ወዳችኋለሁ።